አርእስተ ዜና። በሐዋሳ ከተማና አካባቢዋ ባለፉት ሳምንታት በተከሰተው የኮሌራ ወረርሽኝ ወደ 70 የሚሆኑ ሰዎች በበሽታው ተይዘው የሕክምና እርዳታ ማግኘታቸው ተገለጸ። በደቡብ ክልል ዳውሮ ዞን የሚገኙ አርሶ አደሮች የምርጥ ዘር በወቅቱ ባለማግኘታቸውና እንዲሁም ደግሞ የግብዓት ዋጋው መናር በምርታቸው ላይ ተጽዕኖ ማሳደሩም ተናገሩ። ከውጭ የዜና ምንጭ፣ የሱዳን መንግስት ከታጣቂ ኃይሎች ጋር ያለውን አለመግባባት በውይይት ለመፍታት እየሰራ መሆኑን አስታወቀ። እንደምንላችኋል። ከኢትዮጵያ ቴሌቪዥን የቀኑን የ7 ሰዓት ዜና ይዘን ቀርበናል። ተመስገን በየነ ነኝ። በ95 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ስርዓተ ቀብር በዛሬው ዕለት ይፈጸማል። በቀብር ስነ ስርዓቱ ላይ ለመሳተፍ ደግሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚምባብዌ ሀራሬ ተገኝተዋል። ሪፖርተራችን ሰለሞን ጸጋዬ በቀጥታ ያለውን ስነ ስርዓት ሊነግረን በስልክ መስመራችን ላይ ነው የሚገኘው። እንደምን ውለሃል ሰለሞን?
እንደምን ውለሃል ተመስገን?
ይመስገን። በአሁን ሰዓት ያለው የቀብር ስነ ስርዓቱ አፈጻጸም ምን መልክ አለው? በቀብር ስነ ስርዓቱ ላይስ እነማን ተገኙ የሚለውን ልትነግረን ትችላለህ?
አመሰግናለሁ ተመስገን። እንግዲህ ዚምባብዌ ከቅኝ ግዛት ነጻ ከወጣች በኋላ ለስልጣን እስኪወርዱ ድረስ ለ37 ዓመታት በፕሬዝዳንትነት የመሯት ሮበርት ጋብርኤል ሙጋቤ የትናንት ሳምንት አርብ ነበር ሕክምናቸውን በሲንጋፖር ሲከታተሉ ቆይተው በ95 ዓመታቸው ከዚህ ዓለም በሞት የተለዩት። እንዲህ የቀድሞ ፕሬዚዳንት የአስከሬን ሽኝት መርሃ ግብር በዚምባብዌ ሀራሬ በሚገኘው የብሔራዊ ስቴዲየም በመካሄድ ላይ ይገኛል። ይህ የስንብት ፕሮግራም የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። የቀድሞ መሪዎችም የአፍሪካ የቀድሞ መሪዎች ተገኝተዋል። እንዲሁም መቀመጫቸውን ዚምባብዌ ሀረር ያደረጉ የዲፕሎማቲክ ማህበረሰቡም ተገኝተዋል። በተጨማሪም ከተለያዩ የዚምባብዌ አካባቢዎች የመጡ የተለያዩ የህብረተሰብ ክፍሎች በስንብት ፕሮግራሙ ላይ ታድመዋል። እንግዲህ ሮበርት ጋብርኤል ሙጋቤ በስልጣን ዘመናቸው የተለያዩ ተግባራትን አከናውነዋል። ዚምባብዌ ከቅኝ ግዛት ነፃ እንድትወጣ የማይተካ ሚና ተጫውተዋል። እንዲሁም በስልጣን ዘመናቸው የሀገሪቱን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ስርዓት ለማሻሻል የተለያዩ ተግባራትን አከናውነዋል። በዋናነት በስልጣን ዘመናቸው የሚጠቀሰው የ land reform program ወይም የመሬት ማሻሻያ መርሃ ግብራቸው የሚጠቀስ ነው የሚሆነው። በተጨማሪም የፓን አፍሪካን የአፍሪካዊነት እንቅስቃሴን ከዚምባብዌ አልፎ በመላው አፍሪካ እንዲቀጣጠል ያለሰለሰ ትግል አድርገዋል። እንግዲህ በዚህ የአስከሬን ሽኝት መርሃ ግብራቸው የሀገሪቱ ፕሬዚዳንት ኢመርሰን ምናንጋግዋን ጨምሮ የተለያዩ ሀገራት መሪዎች በሮበርት ጋብርኤል ሙጋቤ በስልጣን ዘመናቸው ያከናወኗቸውን ተግባራት አስመልክቶ ምስክርነት ይሰጣሉ ተብሎ ይጠበቃል። እንግዲህ በሀራሬና አካባቢ የሚገኙ ነዋሪዎችም የሮበርት ጋብርኤል ሙጋቤን በነጻነት ተጋድሎ እንዲሁም በስልጣን ዘመናቸው ያበረከቷቸውን አስተዋጽኦች የሚዘክሩና የሚያሳዩ ባነሮችን ይዘው ወደ ብሔራዊ ስቴዲየሙ በመግባት ላይ ይገኛሉ። አጠቃላይ እንግዲህ የሮበርት ጋብርኤል ሙጋቤ የአስከሬን የስንብት መርሃ ግብር ድባብ ምን ይመስላል የሚለውን በማታው የዜና መርሃ ግብራችን ሰፊ የዜና ዘገባ ሽፋን የሚሰጥ ነው የሚሆነው። ተመስገን።
አመሰግናለሁ ሰለሞን። በሐዋሳ ከተማና አካባቢዋ ባለፉት ጥቂት ሳምንታት በተከሰተ የኮሌራ ወረርሽኝ ወደ 70 የሚሆኑ ሰዎች በበሽታው ተይዘው የሕክምና እርዳታ ማግኘታቸው ተገለጸ። ከታካሚዎቹ አብዛኛዎቹ ሕክምናቸውን አጠናቀው ወደ የቤታቸው የተመለሱ ሲሆን ቀሪዎቹ ደግሞ በሐዋሳ አዳሬ ጤና ጣቢያ በተዘጋጀ ልዩ ማዕከል ሕክምና እየተደረገላቸው ነው የሚገኘው። በጉዳዩ ላይ ተጨማሪ መረጃ ሊሰጠን ከስፍራው ሪፖርተራችን ኬኔዲ አባተ በቀጥታ መስመር ላይ ነው የሚገኘው። ኬኔዲ እንደምን ውለሃል? ከመቼ ጀምሮ ነው ይህ በሽታ የተቀሰቀሰው የሚለውን አንሳልኝ። አሁን ያለው ሁኔታስ እንዴት ይገለጻል የሚለውንም አብረን ልታነሳ ትችላለህ።
እንዴት ዋልክ ተመስገን። እንግዲህ በሐዋሳ ከተማ አቅራቢያ፣ በተለይ በሐዋሳ ከተማ አጎራባች አካባቢዎች ከአንድ ወር በፊት ነበር የኮሌራ በሽታ ምልክት የተስተዋለው ማለት ነው። ይህን ተከትሎ የከተማ አስተዳደሩ ቅድመ ዝግጅት ሲያደርግ ነው የቆየው። በተለይም ከአንድ ወር በፊት ማዕከል፣ የተለየ የኮሌራ ሕክምና ማዕከል በከተማው አዳሬ ጤና ጣቢያ እንዲገነባ አድርጓል ማለት ነው። ይህ ዝግጅት ከተደረገ በኋላ እንግዲህ አስፈላጊ የሕክምና ባለሙያዎችና ቁሳቁሶችም፣ የሕክምና ባለሙያዎቹ ስልጠና ተሰጥቷቸው ቁሳቁስ እንደዚሁ በበቂ ደረጃ ተዘጋጅቶ ሲጠባበቁ ነው የቆዩት። ወዲያውኑም የተፈራው አልቀረም። የኮሌራ ህመም ታካሚዎች፣ በሽተኞች ማለት ነው፣ ከተለያዩ አካባቢዎች፣ በተለይም በአብዛኛው ከሐዋሳ ውጭ ነው በማዕከሉ ሲታከሙ ያሉት፣ ተዘዋውረን እንደተመለከት ነው ማለት ነው። እንግዲህ እስካሁን ድረስ ወደ 70 የሚሆኑ ታካሚዎች በማዕከሉ እንደታከሙ ነው መረጃዎች የሚያሳዩት። ከነዚያ ውስጥም አብዛኛው ተሽሏቸው ሕክምናቸውን አጠናቀው ወደ የቤታቸው ተመልሰዋል። የተቀሩ ጥቂት ታካሚዎች ደግሞ በማዕከሉ ሕክምና እየተደረገላቸው ነው የሚገኘው። አጠቃላይ እንግዲህ ይሄን በተመለከተ ተጨማሪ መረጃ እንዲሰጡን የሐዋሳ ከተማ ጤና መምሪያ ኃላፊ አቶ ቡሪሶ ቡላሾን እዚህ ጋብዣቸዋለሁ። አመሰግናለሁ አቶ ቡሪሶ። እስኪ እንደው በአጠቃላይ አሁን ላይ የኮሌራው ስርጭት በምን ደረጃ ላይ ይገኛል ማለት ይቻላል? ምን ያክል ታካሚዎች ወደ ማዕከሉ ይመጣሉ በአማካይ አሁን ባለው ሁኔታ ማለት ነው? ይህን ይንገሩ።
በጣም አመሰግናለሁ። በሐዋሳ ከተማ የዚህ አጣዳፊ ተቅማጥና ትውከት ወይም ኮሌራ በሽታ ይከሰታል ብለን እንደ ስጋት ይዘን ከአንድ ወር በፊት ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ቅድመ ጥንቃቄ በሚል አስፈላጊውን መረጃ አስተላልፈናል። ቅድም እንደተባለው በተለይ በዚህ በአጎራባች አካባቢ ከሻሸመኔ ከቶጋ መነሻ ያደረገ የመጀመሪያ index case ከ referral የተገኘ ቢሆንም ነገር ግን ያው ህዝቡ እንደሚታወቀው ተንቀሳቃሽ ህዝብ ነው። በተለያዩ ጉዳዮች ይንቀሳቀሳል። በዚህ ምክንያት እንደ ሐዋሳ ከተማም ይሄ ስጋት ኖሮብን ከአንድ ወር በፊት ቅድመ ዝግጅት አድርገናል። የፈራነው አልቀረም። ያው እንዲህ በሐዋሳ ከተማ በታቦር ክፍለ ከተማ አንድ case ተገኝቷል። ከዚህ መነሻ በሁሉም አካባቢ ይገኛል በሚል ቅድመ ዝግጅት አድርገን ተገቢውን ግብአት በማሟላት ወደ ስራ የገባንበት ሁኔታ ነው ያለው። በአሁኑ ሰዓት እንደሚታወቀው ነሐሴ 27፣ 28 በቀን 15 case ነው ያየነው። ይሄ ማለት በጣም አስደንጋጭ ነበረ። ሁሉም ጤና ባለሙያ በቂውን ዝግጅት እንዲያደርግ አድርገን በአሁኑ ሰዓት ከ2 ቀን በፊት case ኡ እየቀነሰ የመጣበት ሁኔታ ነው ያለው። ዛሬ ላይ እስከዚህ ሰዓት ድረስ ምንም አይነት case አላየንም። ይሄ ጥሩ ቢሆንም ነገር ግን በዋናነት እንደ ሐዋሳ ከተማ አስተዳደር እየሰራን ያለነው በተለይ በዚህ በአጣዳፊ ተቅማጥና ትውከት ወይንም ኮሌራ ላይ ህብረተሰቡ በቂውን ግንዛቤ አግኝቶ የራሱን ጥንቃቄ እንዲያደርግ፣ ዋናው በዋናነት መነሻ የሚሆነው ከንጽህና ጉድለት የሚመጣ በሽታ እንደመሆኑ መጠን ህዝቡ በነቂስ እንዲሳተፍ በማድረግ እየሰራን እንገኛለን።
እስኪ እንደው ከዛ ባለፈ ምናልባት ይሄ case ኡ ከዚህ በኋላ ቢጨምር ምን አይነት ዝግጅት አድርጋችኋል? ተጨማሪ ማዕከል አለ ወይስ እዚህ አዳሬ ላይ ያለው ብቻ ነው?
Case ኡ ቢጨምር በሚል ያው በአሁኑ ሰዓት አዳሬ ጤና ጣቢያ ነው ያለው። ተጨማሪ ቁጥሩ ቢበዛም እንኳን ጢልቴ ጤና ጣቢያ ላይ በቂ ዝግጅት አድርገናል። ወደ 130 የሚጠጉ ባለሙያዎችን አሰልጥናል። እንደ ሐዋሳ ከተማ አስተዳደር ከሆስፒታሉ ጋር ሪፈራል ሆስፒታል በእኛ በከተማ አስተዳደር ውስጥ የሚገኝ እንደመሆኑ መጠን ያም ከየትኛውም ክፍል የሚመጣ ነው ታካሚ ያለው። ይሄም ስጋት ስለሆነብን ወደ 140 የሚጠጉ ጤና ባለሙያዎች ሰልጥነው በቂ ዝግጅት አድርገን በቂ መድኃኒት stock አለን። ከዚህ ጋር ተያይዞ በዋናነት case ኡ እንዳይጨምር እንደ ከተማ አስተዳደር እየሰራ እንገኛለን።
ምንድን ነው የሚሰራው? ለምሳሌ?
Case ኡ እንዳይጨምር በተለይ ቅድም እንደጠቀስኩት ከዚህ ከንጽህና ጋር ተያይዞ ያለውን ጉዳይ ህብረተሰቡ ግንዛቤ እንዲያደርግ የህዝብ ግንኙነት ስራ ከአመራሩ ጀምሮ እስከ ታች ድረስ ያለውን ከጤና ኤክስቴንሽንም ጭምር ግንዛቤ እንዲያገኙ ተደርጓል። በአሁኑ ሰዓት በተንቀሳቃሽ ተሽከርካሪ በመጠቀም ጭብጥ መልእክቶችን እያስተላለፍን ያለው በዋናነት መከላከያ መንገዱን፣ መተላለፊያ መንገዱን ህብረተሰቡ አውቆ በቂ ዝግጅት እንዲያደርግና ራሱን እንዲጠነቀቅ እየተደረገ ነው ያለው እንደ ሐዋሳ ከተማ አስተዳደር።
በጣም ጥሩ፣ አመሰግናለሁ አቶ ቡሪ ስለሰጡን መረጃ። እንግዲህ ተሜ፣ በአጠቃላይ በማዕከሉ ሲታከሙ የነበሩ ሰዎች አብዛኛው ከሪፈራል፣ ከሐዋሳ ሪፈራል ሆስፒታል ታካሚዎችን ሲያስታሙ የነበሩ እንደሆኑ ነው ማረጋገጥ የቻልነውና ይሄም አጠቃላይ ከንጽህና ጉድለት ጋር በተያያዘ በሽታው የተንሰራፋ እንደሆነ ነው የሚያሳየውና በተለይ በተለይ ከንጽህና ጋር በተያያዘ ህብረተሰቡ በቂ ጥንቃቄ ሊያደርግ ይገባል ማለት ነው። ተጨማሪ መረጃዎችን ደግሞ በምሽት የዜና እወጃችን ለተመልካቾቻችን የምናደርስ ይሆናል።
አመሰግናለሁ ኬኔዲ።
በአንድነት በመደማመጥና በመናበብ ለሀገር ግንባታ በኩሉ እንደሚወጣ የአማራ ምሁራን መማክርት ገለጸ። መማክርቱ በክልሉ ብሎም ደግሞ በሀገራዊ ጉዳይ ላይ በመጪው መስከረም 9ና መስከረም 10 2012 ዓ.ም የሚያደርገውን ጉባኤ አስመልክቶ መግለጫ ሰጥቷል። በጉባኤውም በሀገር ውስጥና በመላው ዓለም የሚኖሩ የአማራ ምሁራን የሚሳተፉበት ሲሆን የክልሉ ብሎም የሀገሪቱን ወቅታዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ እንደሚመክር መማክርቱ አስታውቋል። የአማራ ምሁራን መማክርት የቦርድ አባል ዶክተር ፈንታ ማንደፍሮ ከዚህ ቀደም የታዩ ችግሮችን በማንሳት ለመፍትሄያቸው ውይይት ይደረጋል ብለዋል።
በክልላችንና በሀገራችን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ክስተቶች በተለይም ደግሞ በ2011 ያስተናገድናቸው ጉዳዮች ለሀገር መጻኢ ሁኔታ የማይጠቅሙ በመሆናቸው ምሁራን እነዚህ ክስተቶች ወደፊት እንዳይቀጥሉ የክልሉ ሕዝብ በአንድነት በመናበብ በመደማመጥ ለኢትዮጵያ አንድነት ለጠንካራ ሀገር ግንባታ አስተዋጽኦ ያደርግ ዘንድ ምሁራን ሀሳብ አፈላላጊ፣ መፍትሄ አመንጪ፣ መንገድ ቀያሽ ናቸውና በእነዚህ ሁኔታዎች ላይ የሁለት ቀን የምክክር ጉባኤ ሳይንሳዊ ወረቀቶች ቀድሞ እንደተነገረው ይቀርቡና ለመጻኢ የክልሉ ሕዝብ የኢኮኖሚ፣ የፖለቲካና ማህበራዊ ብልጽግና እንዲሁም ለአንዲት ጠንካራ ሀገር ግንባታ ሁሉም በየደረጃው ምን ይጠበቅበታል የሚለውን አስምሮ ለማሳየትና የመፍትሄው አካል ለመሆን የሚያስችል ጉባኤ ነው።
ከዚህ ቀደም ምሁራኑ በሚገባው ልክ ህዝቡን በማገልገል ረገድ የነበረባቸውን ክፍተት ለመቅረፍም መማክርቱ በትኩረት እንደሚወያይ ነው ዶክተር ፈንታ የተናገሩት።
ህዝቡ በተደጋጋሚ ምሁራን የት አሉ ብሎ ጥሪ አቅርቧል። የት ናቸው? ለችግሮቻችን መፍትሄ እንዲያመነጩ ነበር የተማሩት፣ የት ነው ያሉ የሚለውን ጥሪ ከእንግዲህ በኋላችን ለማለት አይቻልም። ስለዚህ ለህዝቦች ምላሽ ለመስጠት የተደረገ ዝግጅት ነው። የአንድ ወቅት ዝግጅት አይሆንም። ቀጣይ ስራዎችን በውይይት በማመልከት እንደርስበት ወይም ማይልስቶኖቻችን በማስቀመጥ ለህዝቡ የሚታይ የሚዳሰስ ለውጥ ለማምጣት እንድንሰራ ለማድረግ ነው።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለው የዕለቱ የ7 ሰዓት ዜና እንደቀጠለ ነው። በደቡብ ክልል ዳውሮ ዞን የሚገኙ አርሶ አደሮች ምርጥ ዘር በወቅቱ ባለማግኘታቸውና የግብአት ዋጋውም በመናሩ በምርታቸው ላይ ተጽዕኖ ማሳደሩን ተናገሩ። ለአርሶ አደሮች የብድር ሁኔታ ባለመመቻቸቱ የተነሳ ችግሩ መከሰቱን የገለጸው ደግሞ የዞኑ እርሻ መምሪያ በቀጣይ በሚኖረው የምርት ዘመን ችግሩን ለመፍታት ጥረት እንደሚያደርግ ነው ያስታወቀው። ፋሲካ እያሌው።
እነዚህ በዳውሮ ዞን የተርጫ ዙሪያ ወረዳ የዋራ ወሪ ቀበሌ አርሶ አደሮች በተያዘው የእርሻ ወቅት የዘሯቸውን ሰብሎች ሲያርሙን ያገኘ ናቸው። ሆኖም የዘሩት ሰብል ውጤታማ እንደሚያደርጋቸው ተስፋ ጥለው የነበረ ቢሆንም ግን ሰብላቸውን ባጠቃው በሽታ ያሰቡትን ያህል ውጤት እንደማያገኙ ይገልጻሉ።
የበልግ አደንጓሬ ዘርቼ ነበረ። እሱ ትንሽ ከእንትን ጋር ክረምት ጋር ተጋጭቶ ትንሽ ውጤት ላይ ስለማይውል አሁን የሜሩን ለመሞከር ነው ያው ዝግጅት እያደረኩ ያለው። ወቅቱ የአረማ ወቅት ነው። ኩትኳቶን ጨርሷል። ግማሹ አሁን ወደ ኩትኳቶ እየገባ ነው። ግማሹን ደግሞ እያሳረምኩ ነው። ያው እንደ እግዚአብሔር ፍቃድ ከሆነ ጥሩ ውጤት ከሰጠ ከ2 ሄክታር ተኩል አንድ 30 ኩንታል አገኛለሁ ብዬ እያሰብኩ ነው።
በማሳው ላይ የዘራሁት በቆሎ ነው። 7 ሄክታር ነው። ከዚህ በፊት ግን ከ1 ሄክታር ቢያንስ 30 እና ከ30 45 ከዛ በላይ ኩንታል ሊያገኝ ነበረ። ዘንድሮ እስከ 150 እና እስከ 130 ኩንታል ያገኛለሁ ብዬ አስባለሁ።
አርሶ አደሮቹ ሰብላቸው በበሽታ በመጠቃቱ የሚጠበቀውን ያህል ምርት ማግኘት ካለመቻላቸውም ባለፈ ያመረቱትን ምርት በዝቅተኛ ዋጋ ለመሸጥ መገደዳቸውን ነው የተገለጸው።
ዘንድሮ መጪውም ካቸማናም ከዛ ጀምሮ በጣም ቀንሷል ዋጋውም። ከዛ አልፎ አሁን ተንች እንዳለ በቆሎ ጨርሷል። ምንም ውጤታማ ልንሆን አንችልም። የግብአት አቅርቦትም የዘር አቅርቦትም ከፍተኛ ችግር አለው። ቀደም ብለን ዘርተን ብንኖር ኖሮ በጣም ውጤታማ እንሆን ነበረ።
ከግብዓት እንትኖች ጋር፣ ከዳፕና ዩሪያ ጋር በተያያዘ የዋጋ ክብደት አለ። አቅማችን ያንን አይችልም። አሁን ይሄን ዘንድሮ አይተን ለቀጣይ ለአርሶ አደርም እንደዚህ ስሩ ብለን ልንመክረው ነበረ። እነሱ አሁን እዳን ይፈራሉ። ዩሪያ ሂሳቡ ትልቅ ስለሆነ።
እንደ ዘንድሮ ግብአት ዋጋ ጋር ያለው ችግሮች በሰፊው እንዳናመርት እያደረገ ያለንበት ሂደቶችም አሉ። ምክንያቱም ግብአት ዋጋ አምና ካለበት ዘንድሮ በአንድ ቁምጣ ላይ 400 ብርና ከዛ በዋጋ የጨመረበት ሂደቶችም አሉ። ይሄን ካመረትን በኋላ ገበያ እዚህ ላይ ቅርብ ላይ የሚረከብ ገበያ እጦት አለ።
በዳውሮ ዞን በምርት ዘመኑ በልግ አብቃይ በሆኑ አካባቢዎች 13,000 ሄክታር መሬት በሰብል የተሸፈነ ሲሆን ከ7 ሚሊዮን ኩንታል በላይ ምርት ይጠበቃል። ከዚህም ባለፈ በመስኖ 18,000 ሄክታር መሬት ተሸፍኗል። ከዚህም ከ1 ሚሊዮን 300 በላይ ምርት ለማግኘት ታቅዷል። በመኸር የእርሻ ወቅትም ከ57,000 ሄክታር በላይ መሬት በሰብል የሚሸፈን ሲሆን ከ1 ሚሊዮን 500 በላይ ምርት እንደሚገኝም ይጠበቃል። ሆኖም ይህን ምርት ለማግኘት ለዞኑ አርሶ አደሮች የብድር ሁኔታ ባለመመቻቸቱ የገጠመው የግብዓት እጥረት ፈተና ሆኗል።
በሽታዎች ክስተቶች አሉ። ለነዚህም በተለይ armyworm በሽታ በብዛት የሚከሰትበት ሂደት አለ። ለዚህም ከክልልም ያው ቲልት መድኃኒት መጥቶ በተገቢው እየተሰራጨ ክልሉም ድጋፍ እያደረገ ያለበት ሂደት ጭምር ስላለ በዞኑ በኩል ካለው የ financial እጥረትም አንጻር በብዛት ግብዓት በብድር እየቀረበ አይደለም። በተለይ ከህብረት ስራና ማይክሮ ጋር በተያያዘ የብድር ሁኔታዎችም ያለመመቻቸት ሁኔታዎች ስላሉ እጅ በእጅ ግዢ ከመሆኑ ጋር የተነሳ ነው በዋናነት።
ቀጣይ በሚኖሩ የምርት ወቅቶችም የምርጥ ዘርና የሰብል በሽታ መከላከያ መድኃኒቶች አቅርቦት በወቅቱ በማድረስ የአርሶ አደሩን ምርታማነት ለማሳደግ ዞኑ ከሚመለከታቸው አካላት ጋር በመቀናጀት ጥረት እንደሚያደርግ ገልጿል።
የአዲስ አበባ ከተማ አስተዳደር ለተማሪዎች የትምህርት ቁሳቁስና ዩኒፎርም ማደል ጀመረ። ከተማ አስተዳደሩ ባቀረበው የ2011 የክረምት ወራት የበጎ ፈቃደኝነት አገልግሎት መርሃ ግብር መሰረትም ለተማሪዎች ከተለያዩ ተቋማትና ግለሰቦች ያሰባሰበውን ከ7.2 ሚሊዮን በላይ ደብተር ጨምሮ ሌሎች የትምህርት ቁሳቁሶችና ዩኒፎርሞችን ለተማሪዎች ማደል ጀምሯል። በዓመቱ ለ600 ሺህ ተማሪዎች ዩኒፎርም የተዘጋጀ ሲሆን ለ3 ሺህ ተማሪዎች ደግሞ የትምህርት ቤት ምገባ ይደረጋል። በከተማ አስተዳደሩ ባለፉት 2 ወራት ከ470 በላይ ትምህርት ቤቶች የታደሱ ሲሆን የመጀመሪያውም ማጠናቀቂያ ዝግጅትም የተለያዩ ባለድርሻ አካላት በተገኙበት ተደርጓል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ለተማሪዎች የተዘጋጀውን የትምህርት ቁሳቁስና ዩኒፎርም ለተማሪዎች ያበረከቱ ሲሆን ትምህርት ቤቶች የታሪክ መነሻና ውጤት በመሆናቸው መታደስ ይገባቸዋል ሲሉም ተናግረዋል። በባለሀብቶች እድሳት ከተደረገላቸው ትምህርት ቤቶች መካከል ደግሞ የዳግማዊ ምኒልክና ጥቁር አንበሳ መሰናዶ ትምህርት ቤቶች ይገኙበታል። ይህንኑ የትምህርት ቁሳቁስና ዩኒፎርም እደላን ስነስርዓት የተከታተለው ዋለልኝ ታምር ተጨማሪ መረጃ ሊሰጠን ስቱዲዮ ደርሷል። እንኳን ደህና መጣ።
ሰላም ነው።
ሰላም ነኝ። የዩኒፎርም ርክክቡ ምን መልክ ነበረው የሚለው እናንሳ በቅድሚያ።
መልካም፣ እንግዲህ አንተም አሁን እንደተናገርከው በአዲስ አበባ ከተማ አስተዳደር ባለፉት 2 ወራት በተለያዩ መድረኮች በተደረገው ጥሪ መሰረት ከባለ ሀብቶችና ከተለያዩ ተቋማት እንዲሁም ከግለሰቦች የተሰባሰበ የትምህርት ቁሳቁስና እንዲሁም የተዘጋጀ ዩኒፎርም ነበረ። እሱን እደላ ነው የተጀመረው። እንግዲህ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝተው ለተማሪዎች እደላውን ሰጥተዋል፣ አድርገዋል። በዚህ ዝግጅት ባለፉት 2 ወራት ማለት ነው ከ7.2 ሚሊዮን በላይ ደብተር መሰብሰቡንና እንዲሁም ደግሞ በተመሳሳይ ከ470 በላይ ትምህርት ቤቶች በከተማ አስተዳደሩ ያሉ ትምህርት ቤቶች እድሳት እንደተደረገላቸው ነው የተገለጸው። እድሳት ከተደረገላቸው ትምህርት ቤቶች መካከል ደግሞ የጥቁር አንበሳ ሁለተኛና መሰናዶ ትምህርት ቤትና እንዲሁም የምኒልክ መሰናዶ ትምህርት ቤቶች ዛሬ በክብር ከንቲባውና የተለያዩ እንግዶች ተገኝተው ጉብኝት አድርገዋል። የእድሳቱን የማጠናቀቂያ የመጀመሪያ ዝግጅት ነው አብሮ የተደረገው። በዝግጅቱ ደግሞ ለተማሪዎች የተዘጋጀውን ቁሳቁስ ከመሸለም ባሻገር ትምህርት ቤቶቹ ያሉበትን ሁኔታ ነው ጉብኝት የተደረገው። እንግዲህ በትምህርት ቁሳቁስና ዩኒፎርም እደላው ወላጆችም ተገኝተው ነበረ። ወላጆችም ተማሪዎችም ተገኝተው ደስተኛ መሆናቸውንና በቀጣይ ላለው የትምህርት ዝግጅት የራሳቸውን የበኩላቸውን ድጋፍም እንደሚያደርጉ፣ የተሻለ ውጤት እንዲመጣ የበኩላቸውን ጥረት እንደሚያደርጉ ነው የገለጹት። ባለፉት 2 ወራት ውስጥ በክረምት ማለት ነው ከትምህርት ቤት ቁሳቁስ ማሰባሰብና ከትምህርት ቤት እድሳቱ ባሻገር የተለያዩ የበጎ ፈቃድ አገልግሎት ስራዎችም ሲከናወኑ ነው የነበሩ። ከነዛ ውስጥ የችግኝ ተከላ፣ የአካባቢ ጽዳት፣ በተለይም ደግሞ ከተማዋ በተለያዩ የፍሳሽ አደጋ እንዳይደርስበት የተለያዩ ስራዎች ሲሰሩ ነው የነበረው። የትራፊክ ማስተናበር ስራዎች እንዲሁም የማጠናከሪያ ትምህርትና የማስ ስፖርት፣ የደም ልገሳን ጨምሮ የተለያዩ የበጎ ፈቃድ አገልግሎት ስራዎች ነው ሲሰሩ የነበረው። በዚህም የተሻለ ተሞክሮ እንዳለና በቀጣይ ተጠናክሮ መቀጠል እንዳለበት ነው የተለያዩ የባለድርሻ አካላት ሀሳባቸውን ሲሰነዝሩ የነበረው። እንግዲህ ድጋፉና የትምህርት ቁሳቁስ እደላው በተለይ ለተማሪዎች መበረታታትንና ለተማሪ ወላጆችም ሀሳባቸው ወይም ከጭንቀት እንደገላገላቸውም ገልጸዋል። እንግዲህ ከ470ዎቹ ትምህርት ቤቶች መካከል የዳግማዊ ምኒልክ መሰናዶ ትምህርት ቤት ለምሳሌ ብናነሳ ከ115 ዓመት በላይ ሳይታደስ የቆየ ትምህርት ቤት ነበረ። በ1897 ዓ.ም. ነው የተመሰረተው። ከዛን ጊዜ ጀምሮ እስከ ዘንድሮ ድረስ ምንም እድሳት ያልተደረገለት አንጋፋ፣ በእድሜ አንጋፋ ማለት ይቻላል ትምህርት ቤት አንዱ እሱ ነበር። አሁን እድሳት ተደርጎለት በጥሩ ዝግጅት ላይ ነው ያለው። እንግዲህ ቀጣይ የትምህርት ሂደቱ ውጤታማ ይሆናል ተብሎ ይታሰባል። ይህንን የመሰሉ ዝግጅቶች ነው የነበሩት። እንግዲህ ቀሪውን ደግሞ አጠናክረን ኋላ እናቀርባለን።
እንደመጣ ስለያዝኩ አመሰግናለሁ።
አመሰግናለሁ።
ባለፉት 2 ዓመታት በአገዳ ሰብል ምርት ላይ በስፋት ተከስቶ የነበረውን የአሜሪካ መጤ ተምች በዘንድሮ ዓመት ሙሉ በሙሉ በመቆጣጠር የተሻለ ምርት ለመሰብሰብ እየሰሩ መሆናቸውን የአማራ ክልል ሰሜን ሸዋ ዞን አርሶ አደሮች ተናገሩ። በዞኑ በኬሚካል ርጭትና በባህላዊ መንገድ ተምቹን በመከላከል የተሰራው ስራ ደግሞ ውጤታማ መሆኑም ነው የተጠቆመው። ተመስገን ሽፈራው።
በሰሜን ሸዋ ዞን በግብርናው ዘርፍ ትኩረት አግኝተው ከሚሰሩ የግብርና ክዋኔዎች መካከል የአገዳ ሰብሎች ምርት አንዱ ነው። በዞኑ የአርሶ አደሩን ግንዛቤ በማሳደግ በክላስተር የማረስ፣ የመዝራትና የማምረት ባህሉ እየዳበረ መምጣቱም ይነገራል። በአገዳ ሰብል ላይ ያለፉትን 2 ዓመታት በመጤ ተምች ምክንያት የምርት መቀነስ ቢታይም ዘንድሮ ግን ሰብሉ ካለፉት ዓመታት በተሻለ መልኩ ጥሩ ይዞታ ላይ እንደሚገኝ ሰብል አምራች አርሶ አደሮች ይናገራሉ።
ተባውታ ይከሰተ በፊት የምናመርተው ምርት በጣም ኃይለኛ ምርት እናመርት ነበረ። ምክንያቱም ያኔ አሁን ግብርና ባለሙያ ተገባ ጀምሮ ወደ 3 ነው 4 ዓመታችን በእነሱ ነው እየተመራን ያለ ነው መድኃኒት የሚያመጡልን አቅርቦት። ከያ በፊት ግን ታንድ ጥማድ ላይ እስከ 30 ጭነት እናመርታለን። እንግዲህ
አይ ዘንድሮም ሸጋ ነው እና ያው መድኃኒቱ መንግስት ሰጥቶን ረጭተ ነው ያው ተከላክሎልናል። እና አሁን ጊዜ ላይ ይኸው የሚያዝም ቢያደርገው ተመስገን ነው፣ ሸጋ ነው።
በአካባቢው ዘንድሮም ቢሆን በተወሰነ መልኩ የመጤ ተምች ምልክቶች ታይቶ የነበረ ቢሆንም በባለሙያዎችና በአርሶ አደሮች የጋራ ስራ አበረታች ውጤት እየታየ ነው ይላሉ በሰሜን ሸዋ ዞን የኤፍራታና ግድም ወረዳ የግብርና ባለሙያ አቶ በቀለ ጀማነ።
የምናየው አብዛኛው ማሽላችን ያው በሁሉና ዳሚ ተምች ተይዞ ነበርና በቡቃያነቱ በዛን ሰዓት ደግሞ እኛም ሆነን አርሶ አደሩም በግሉ እየገዛ እኛም በመንግስት ድጋፍ ጠይቀን ያን የመከላከል ስራ በመስራቱ አሁን እንደምታዩት ቡቃያው የተሻለ ቡቃያ ላይ ነው ያለው። አሁን አልወለደም፣ ድብድብ አካባቢ ላይ ነው ገና ያለው። ለመውለድ ተዘጋጅቶ ጠቅሎ እንትኑ የተቀመጠበት ነው ያለው። አሁን የተሻለ እንግዲህ ከእግዚአብሔር አንጻር ዝናቡም እስካሁን አላቋረጠንም። በወቅቱ ዝናብ እያገኘን የተሻለ ቡቃያ ላይ ነው ያለው። እንግዲህ ምርት ሁኔታውን ከእግዚአብሔር ጋር ሆኖ የተሻለ ምርት ያገኛሉ ብለን እንጠብቃለን።
በወረዳው በዘንድሮ ዓመት ከ18,400 በላይ ሄክታር መሬት በአገዳ ሰብል ተሸፍኗል የሚሉት የኤፍራታና ግድም ወረዳ የግብርና ቢሮ ምክትል ኃላፊ አቶ ጌታሰው አበበ በምርትም በኩል የተሻለ ለመሰብሰብ እየተሰራ ነው ይላሉ።
ወደ 13,320 ሄክታር በአጠቃላይ የበቆሎንም ሌሎችንም ሰብሎች ጨምረን አሰሳ አድርገናል። ከዚህ ውስጥ 2451 አካባቢ ተባይ ተከስቶበታል። ሙሉ በሙሉ መከላከል ተችሏል። አሁንም ያለው ሰብሉ በጥሩ ቁመና ላይ ነው። ቀጣይም ይህንኑ አጠናክረን በመቀጠል በተለይ በአርሶ አደሩ በግል በኬሚካል እንዲሁም በባህላዊ በመከላከል ተምቹን ጭምር ሰብሉ ላይ እየገባ በማፍረጥ ደረጃ እየተከላከልን እንገኛለን። ቢያንስ የዝናብ እጥረት ካልገጠመን በስተቀር በበሽታ ጉዳት በተባይ ክስተት የምናጣው ምርት አለ ብለን አናስብም።
ግብርናውን በማዘመን የተመረጡ ዘሮችንና ግብዓቶችን በአግባቡ በማዳረስ ከግብርናው እንደ ሀገር ማግኘት የሚገባውን ጥቅም ለማሳደግ በተሻለ መንገድ እንደሚሰራም ተነስቷል። በዘንድሮ ዓመት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ብቻ ከአገዳ ሰብል ከ775 ሺህ ኩንታል በላይ ምርት ለመሰብሰብም ታቅዶ እየተሰራ ነው።
የውጭ ዜና። የሱዳን መንግስት ከታጣቂ ኃይሎች ጋር ያለውን አለመግባባት በውይይት ለመፍታት እየሰራ መሆኑን አስታወቀ። አዲሱ የሀገሪቱ ጠቅላይ ሚኒስትርም በጎረቤት ሀገር ደቡብ ሱዳን ጉብኝት አድርገዋል። ሰይፉ ገብረ ጻድቅ።
በቀድሞ ፕሬዝዳንት ኡመር ሐሰን አልበሽር ስርዓት ላይ የተነሳው ህዝባዊ ተቃውሞ እሳቸውን ከስልጣን አስወግዶ ለወታደራዊና ሲቪል መንግስት ጥምረት ምስረታ ምክንያት ሆኗል። አዲሱ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ሀገሪቱን ወደ ቀደመው ሰላሟና መረጋጋቷ ለመመለስ ጥረት ጀምረዋል። የዚህ ጥረት አካል የሆነውና ወደ ጎረቤት ሀገር ደቡብ ሱዳን የተደረገው ጉዞም የበርካታ መገናኛ ብዙሃንን ትኩረት ስቧል። የደቡብ ሱዳን የሰላም ስምምነት ከተፈረመ በኋላ ወደ ተግባር ለመለወጥ የሚደረገው ጥረት ዘገምተኛ ቢሆንም፣ ሱዳን ግን ከበረታው ህዝባዊ ተቃውሞዋ በኋላ ጥምር መንግስት ምስረታውን ተከትሎ የመረጋጋት ጉዞዋን ጀምራለች። አወት ዴንግ አኩኤል የደቡብ ሱዳን የውጭ ጉዳይ ሚኒስትር ሲሆኑ በበርካታ ጉዳዮች ላይ ከጎረቤት ሀገሩ ጠቅላይ ሚኒስትር ጋር መወያየታቸውን ይናገራሉ።
We have discussed many bilateral issues.
በበርካታ የጋራ ጉዳዮቻችን ላይ ተወያይተናል። አንዱ የደቡብ ሱዳን የሰላም ስምምነት ነው። የድንበር ጉዳይ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች የመሳሰሉት የሚገኙበታል። እነዚህ ነጥቦች ለሁለቱ ሀገራት ሁለንተናዊ እድገት ወሳኝ በመሆናቸው ትብብሩ ተጠናክሮ ይቀጥላል።
የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከደቡብ ሱዳኑ ፕሬዝዳንት ሳልቫኪር ጋር የተወያዩ ሲሆን፣ ኪር በሀገሪቱ ሰላምን ለማስፈን እያደረጉት ላለው ጥረትም አድናቆታቸውን ገልጸዋል። የደቡብ ሱዳን መነጠልና የተከሰተው የእርስ በርስ ጦርነት በሱዳን ለመጣውና ኢኮኖሚያዊ ቀውሱን መሰረት ላደረገው ህዝባዊ ተቃውሞ ቁልፍ ስለመሆኑ በርካታ የምጣኔ ሀብት ምሁራን ይናገራሉ። ፕሬዚዳንት በሽር በመጨረሻው የስልጣን ዘመናቸው ለደቡብ ሱዳን ሰላም የሽምግልና ሚና ሲጫወቱ ነበር፣ በኪርና ሬክ ማቻር መሀል የተፈጠረውን አለመግባባት ለመፍታት። ሆኖም የሰላም ስምምነቱ ገቢራዊ መሆን ሳይጀምር እሳቸው ከቤተ መንግስት ወደ ወህኒ ተላኩ። በደቡብ ሱዳን መቀመጫቸውን ያደረጉትንና የሱዳን መንግስትን እየወጉት ላሉት ተቃዋሚ ኃይሎች ጉዳይ መፍትሄ መፈለግ ዓላማም አለው የጠቅላይ ሚኒስትር አብደላ ሐምዶክ የጁባ ጉዞ። በጁባና ካርቱም መሃል ጠንካራ ግንኙነት እንዲኖር በቁርጠኝነት እሰራለሁም ብለዋል አዲሱ የሱዳን ጠቅላይ ሚኒስትር።
በጣም ደስተኛ ነኝ እዚህ በመገኘቴ። ጁባ ለእኔ ሁለተኛ ቤቴ ናት። በቃለ መሃላዬ ጊዜ እንደተናገርኩት የመጀመሪያው የውጭ ጉዞ መዳረሻ አድርጊያታለሁ። የሁለቱ ሀገራት ስትራቴጂካዊ ግንኙነት ጠንካራ እንዲሆን እፈልጋለሁ። በርካታ ጉዳዮች አሉ እኛን የሚያቀራርቡን።
ኪርና ማቻርም የተፈረመውን የሰላም ስምምነት ገቢራዊ እንዲያደርጉ አዲሱ የሱዳን ጠቅላይ ሚኒስትር የበኩላቸውን ሚና ይጫወታሉ ተብሎም ይጠበቃል። ሪቨረንድ ጆን ጊችሙ ሁለቱ ሀገራትን በትብብር ከሚያሰሯቸው ጉዳዮች አንዱ ሰላም ነው ይላሉ።
እነዚህ ሁለት ሀገራት ጎረቤታሞች ናቸው። በአንዱ ቤት የሚነሳ እሳት ጥፋቱ በዛ ቤት ብቻ የሚገደብ አይደለም። መዘዙ ለሌላኛውም ይተርፋል። በሌላው ሀገር የሚደርሰው ችግርም ጎረቤቱን መመልከቱ አይቀርም። ለዚህ ነው በሰላም ዙሪያ ተቀራርቦ መስራት አለባቸው የምለው።
ጠቅላይ ሚኒስትር አብደላ ሐምዶክ በሱዳን ለውጥ ያመጣሉ የሚል ተስፋ እንደተጣለባቸውም ሲጂቲኤንና አልጀዚራ ዘግበዋል።
አዲሱ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በብሬግዚት ጉዳይ ላይ ከህብረቱ ኮሚሽን ፕሬዚዳንት ጆን ክላውድ ዩንከር ጋር ሊወያዩ ነው። በመጪው ሰኞ ነው ጠቅላይ ሚኒስትሩ ወደ ሉክዘምበርግ ለውይይት የሚያመሩት። ወደ መሪነት ከመጡ በኋላ ቦሪስ ጆንሰን ከህብረቱ ኮሚሽን ጋር ሲወያዩ ይህ የመጀመሪያ ጊዜያቸው ነው። የአውሮፓ ኮሚሽን ቃል አቀባይ ዩንከር ከጠቅላይ ሚኒስትሩ ጋር ገንቢ ውይይት ያደርጋሉ ብለን እንጠብቃለን ሲሉም ተደምጠዋል። የጠቅላይ ሚኒስትሩ የብሬግዚት ጉዳይ ልዑክ ዴቪድ ፍሮስት በዚህ ሳምንት በብራሰልስ ከህብረቱ ጋር ያደረጉት ውይይት ያን ያህል ውጤታማ አይደለም ነው የተባለው። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሀገራቸውን ከአውሮፓ ህብረት ያለ ስምምነት ለማስወጣት የያዙት እቅድ በፓርላማው ውድቅ ስለሆነባቸው ነው አሁን ከአህጉራዊ ተቋም ጋር ለውይይት የተዘጋጁት። የዜና ምንጫችን ዩሮኒውስ ነው። የኒውዚላንድ ጠቅላይ ሚኒስትር በሀገሪቱ ያለውን የጦር መሳሪያ ሕግ ለማጥበቅ እየሰራሁ ነው አሉ። 6 ወራትን ያስቆጠረውና በሁለቱ መስጊዶች ላይ ባነጣጠረው የክሪስት ቸርች ጅምላ ግድያ የ51 ሰዎችን ሕይወት ካጠፋ በኋላ በዜጎች ላይ በአሁኑ ወቅት የደህንነት ስጋት አለ። ጠቅላይ ሚኒስትር ጃሲንዳ አርደርን የኒውዚላንድ የጦር መሳሪያ ሕግ መጥበቅ አለበት ሲሉም ተናግረዋል።
እንደሚታወቀው አብዛኛው በጦር መሳሪያ የሚፈጸም ወንጀል ፍቃድ በሌላቸው አካላት ነው። የጦር መሳሪያ ስርቆትና ህገወጥ ንግድም አለ። የጦር መሳሪያ መታጠቅ መብትም ሆነ እድል መሆን የለበትም። አደጋውን ለመከላከል ጠበቅ ያለ ህግ ሊኖረን ይገባል።
ከዚህ ቀደም በሰላምና መረጋጋት በምትታወቀው ኒውዚላንድ አሁን ያለውን ስጋት ማስቀረት የሚቻለው ሕግን መሰረት ባደረገ ክትትልና ቁጥጥር ነው የሚሉት አካላት ጠቅላይ ሚኒስትር ጃሲንዳ አርደርን የጀመሩትን ስራ አጠናክረው እንዲቀጥሉም ነው ጥሪ እያቀረቡላቸው ያሉት። የሀገሪቱ ፓርላማን በተያዘው የፈረንጆቹ 2019 ማብቂያ ላይ ጠበቅ ያለ ሕግ ያወጣል ተብሎም ነው የሚጠበቀው። ስታርት ናሽ የኒውዚላንድ ፖሊስ ሚኒስትር ሲሆኑ የሚመሩት ሚኒስቴር መስሪያ ቤት ደግሞ የቁጥጥርና ክትትል ስራውን አጠናክሮ እንደሚቀጥል ነው ያስታወቁት።
የጦር መሳሪያ ምዝገባ ወሳኝ ነገር ነው። ህጋዊነቱን የመከታተልና የመቆጣጠር ስራም ያስፈልጋል። የጦር መሳሪያ መጠቀሚያ ከ5 እስከ 10 ዓመታት ባሉት ጊዜ መገደብ ይኖርበታል። የመሳሪያዎቹ ደህንነት፣ የሚቀመጡበት ስፍራና ሌሎች ጉዳዮችንም በመመልከት በንቃት መሰራት አለበት።
ይህን ስልጠና ያልተሳተፈ ሾፌር ስራውን አይሰራም። አዲስ አበባ ላይ
ማሽከርከር ተራ ጉዳይ አይደለም።
ስንቱ አሽከርካሪ ነው ይህን ስራ አክብሮ ስራውን ወዶ በስነ ምግባር ታንጾ
በጎ የሆኑ አሽከርካሪዎችን እያከበርን እያመሰገንን መሄድ መቻልን ባህል ማድረግ አለብን።
ራሴን የሚያስደፋኝ ነገር ቢኖር ትራንስፖርት ባለስልጣን በመስራቴ አደጋው ነው።
ፍጥነት ከመጠን በላይ ሲሆን ይገድላል።
ከመነሻው እያስተማርን ብንሄድ መድረሻችን ጥሩ ነው የሚሆነው።
አገልግሎት የምንሰጠው እኮ ህዝብ ሲኖር ነው።
ውሏችን 70% የመኪና አደጋ affect ካረጋቸው ሰዎች ጋር።
Public transport የሚሰጡ አሽከርካሪዎች license ኣቸው የተለየ መሆን አለበት።
በአሽከርካሪዎች ላይ ብቻ ሳይሆን እንደ ሀገርም ያለው።
ከ10 ጊዜ በላይ ማደንዘዣ ተወግቻለሁ። ከ10 ጊዜ በላይ surgery ተሰርቻለሁ።
የሰው ልጅ ህይወት ዋጋ የምንሰጠው መቼ ነው?
የኔ ህይወት
ከኢትዮጵያ ቴሌቪዥን የ7 ሰዓቱ ዜና።